በኢትዮጵያ የእግር ኳስ ታሪክ ውስጥ ተብሎ አይተረክለትም። ራሱ የታሪኩ መጀመሪያ ነውና ቅዱስ ጊዮርጊስ የእግር ኳስ ክለብ። 8 አስርተ ዓመታትን የተሻገረው ቅዱስ ጊዮርጊስ የኢትዮጵያውያን የአብሮነት፣ የብርታትና የአንድነት ማሳያ እንደሆነ ነው። ለዚህ ደግሞ በአራቱም ማዕዘናት የሕዝቡ ድጋፍ ወደር የለውም ነበር። መቀሌ ከተማና አካባቢዎቹ ደግሞ ለክለቡ ልዩ ትውስታዎች ናቸው።
በ85 ዓመታት የእድሜ ጉዞው የተለያየ ክልል ተወላጅ የሆኑ ኢትዮጵያውያን ብዙ አበርክተውለታል። የመቀሌ ተወላጅ የሆኑ ኢትዮጵያውያን ያበረከቱት ብዙ ነገር አለ። ለእኛ የሰጡን ብዙ ነገር አለ። በፕሪሚየር ሊግ ጉዞ እንኳን መቀሌ ስንሄድ የመቀሌ ሕዝብ በምን አይነት ፍቅር፣ በምን አይነት አክብሮት እንደሚቀበል እናውቃለን።
ይህ ወደር የለሽ የክለቡና የሕዝቡ ፍቅር ጽንፈኛው ህወሓት መከላከያ ላይ ጥቃት መሰንዘሩን ተከትሎ ለሳምንታት የሚገለጥ ሳይሆን ቀረ። መንግስት በጥንቃቄ የወሰደውን የህግ ማስከበር ዘመቻ ተከትሎም ሰፊ ሰብአዊ ድጋፍ እያደረገ ይገኛል። ድጋፉ ኢትዮጵያውያንን ጨምሮ በዓለም አቀፍ ተቋማትም እየተደረገ ነው። ቅዱስ ጊዮርጊስ የስፖርት ክለብም ማነህ ባለሳምንት ለሚለው ብሂል አለሁ ማለትን ወዷል።
አሁን ይሄ ነገር ሲፈጠር ለዚህ ህዝብ አለሁ ማለት፣ ባለን አቅም መኖራችንን ለማሳየት፣ ፍቅራችንን ለመግለጽ በዚህ መልክ እንጀምር ብለን የጀመርነው ነው።
ከህግ ማስከበር ዘመቻው በኋላ መንግስት በጽንፈኛው ኃይል የወደሙ መሰረተ ልማቶችን በመጠገንና በመገንባት መደበኛው ህይወት እንዲቀጥል እያደረገ ነው። ከሰሞኑም በትግራይ ክልል ትምህርት ለማስጀመር ቅድመ ዝግጅት እየተገባደደ ነው። ቅዱስ ጊዮርጊስም በመቀሌ ከተማ ለ12,000 ተማሪዎች 50,000 ደብተርና የጽህፈት ግብዓት ድጋፍ አድርጓል።
ከ50 ሺህ በላይ ደብተሮችና የተለያዩ ትምህርት ቤት ቁሳቁሶች በትንሹ ከ12 ሺህ በላይ ተማሪዎችን ለአንድ ዓመት ለትምህርት የሚጠቅሙ መሳሪያዎችን ድጋፍ ለማድረግ ተነስተን ጉዞ ለመጀመር እንቅስቃሴ እያደረግን።
በተቻለ አቅም እንደ ክለብ እና ኃላፊነት እንደሚሰማው ትልቅ ክለብ እነዚህን ታዳጊዎች የመርዳት ኃላፊነቱ የእኛም ብቻ ሳይሆን የሌላውም የህብረተሰብ ክፍል ነው። ግን እኛ ደግሞ በአቅማችን የምንችለውን ነገር የማድረግ ነው።
ድጋፉ በስፍራው ያለውን ችግር እንደሚያቃልልና የስፖርት ቤተሰቡን ጨምሮ ሌሎች አካላትን እንደሚያነሳሳም ታምኗል።
የሁሉም ርብርብ ያስፈልጋል። በተለይ ደግሞ ለኢትዮጵያ እግር ኳስ አፍቃሪያንና ለስፖርት ክለቦች ጥሪ ማድረግ እፈልጋለሁ። ቅዱስ ጊዮርጊስ እንደ አንጋፋነቱ፣ እንደ ፈርቀዳጅነቱ ይህን ነገር ግንባር ቀደም ሆኖ ለመጀመር ሞከረ። ሌሎችም ክለቦች ብዙ ማድረግ አለባቸው።
ወንድ የለ፣ ሴት የለ፣ ሙስሊም የለም፣ ክርስቲያን የለም። ሁላችንም ተባብረን አሁን የደረሰውን ችግር ለመቅረፍ ርብርቦች ማድረግ ይጠበቅብናል።
እስካሁን ግለሰቦችን ጨምሮ አዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ከፌዴራል መንግስት ቀጥሎ ሰብአዊ ድጋፍ እያደረጉ ነው። ሆኖም በቀጣይ ክልሎችን ጨምሮ ሁሉም አካል በሰብአዊ ድጋፍ እንዲበረታታ የቅዱስ ጊዮርጊስ የእግር ኳስ ክለብ ቤተሰቦች መልእክት ይሁን ብሏል።
ህዝባችን ወደ ለመደው ወደ ነበረበት ማህበራዊ የተሳካ እንቅስቃሴዎች እንዲገባ በሁሉም መስክ አጋርነታችንን፣ በሁሉም መስክ ወገናዊነታችንን ማሳየት አለብን።
በተለይ በስፖርቱ ዘርፍ ያሉ ክለቦች፣ ሌሎችም ከእግር ኳስ ውጭም ያሉ ለምሳሌ አትሌቲክስ ፌዴሬሽን ሊሆን ይችላል እና ሌሎችም ግለሰቦችም ቢሆን በቻሉት አቅም በትግራይ ክልል ያለው ጊዜያዊ ችግር መፍትሄ እስኪያገኝ ድረስ በሚችሉት ሰብአዊ እርዳታ ማድረግ አለባቸው። አነሰ በዛ ማለት አያስፈልግም።
የትግራይ ጉዳይ የሁላችንም ጉዳይ ነው። ሁላችንም የሚያመን ጉዳይ ነው። ሁላችንም የሚመለከት ጉዳይ ነው እና አሁን እንግዲህ የመማሪያ ቁሳቁስ ነው የጀመርነው። ሌላውን ደግሞ መንግስትም ይሁን ስፖርት ክለባችን በሚያቀርበው ጥሪ በሙሉ ቅዱስ ጊዮርጊስ ደጋፊ ያለውን አቅም በማሟጠጥ ከዚህ ቀደም ያደርግ የነበረውን በጎ ስራ አጠናክሮ ይቀጥላል ብዬ አስባለሁ።